السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀሰም ሚዲያ አድማጭ ተመልካች ቤተሰቦች እንደምን ቆያችሁን? ከኛ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ሁላችሁም ያላችሁበት የአላህ ሰላም እዝነት ረድኤት የእሱ ጥበቃ ከእናንተ አይለያለን። በአዲስ ቪዲዮ ለእናንተ ተመልሰን መጥተናል። የ imitation በርና መስኮት አሰራርና ዋጋቸው ምን ያክል ነው የሚለውን ዛሬም ለእናንተ አዲስ መረጃ ይዘንላችሁ ነው የመጣነው ማለት ነው። Imitation እንግዲህ ከኋላ የምትመለከቱት ማሽኑ ነው። የ imitation መጨፍለቂያ ማሽን ማለት ነው። እንግዲህ ላሜራው ማለት ነው እንግዲህ ተጨፍልቆ ወደ እንትን imitation tubular ምናምን ተቀይሮ ወደ ስራ ይገባል ማለት ነው። እንደምትመለከቱት እጅግ በጣም ግዙፍ ማሽን ነው። በዚህ ማሽን ነው mold ተደርጎ ልክ እንደዚህ አይነት የምትመለከቱት በር ማለት ነው ዲዛይን ተደርጎ ማሽኑ ነው የሚያጥፍልን ማለት ነው። በዚህ መልኩ ተደርጎ ወደ ስራ የምንገባበት ይህ imitation በር ነው። Imitation በር ደግሞ እንደ አልሙኒየም silver color ቀብተን አልሙኒየም ማስመሰልም እንደምንችል እንድትመለከቱት ነው ይህንን ይዘንላችሁ የቀረብነው ማለት ነው። አልሙኒየም በጣም እጅግ አልሙኒየም ነው የሚመስለው በቅርበት ሲታይ፣ ምክንያቱም silver color ወይም ደግሞ የአልሙኒየም color አለው የራሱ ማለት ነው። ያ ሲቀባበት በተለይ እጅግ በጣም ነው የሚያምረው፣ በጣም ነው የሚስበው፣ ውበት አለው ማለት ነው። አልሙኒየም በዋጋ ደረጃ በጣም costly ነው። Specially ደግሞ አሁን ባለበት ዋጋ ከ9,000 እና እስከ 10,000 በላይ ነው አንድ ካሬ እየተሸጠ ያለው ማለት ነው። ያ ማለት ደግሞ በጣም ውድ ነው። 10 ካሬ እንኳን ለመስራት ወይም ደግሞ አንድ በር 3 ሜትር በ3 ሜትር የሆነ በር 9 ካሬ ማለት ናት። እሷን እንኳን ለመስራት almost በ10 ካሬ ቢሆን almost ወደ ስንት ነው የሚመጣው ማለት ነው? 100,000 ብር አካባቢ ነው የሚመጣው አንድ በር ለመስራት ማለት ነው። ስለዚህ ይሄንኛው ደግሞ በእንትን በ imitation አድርገን ምን ያክል cost እናደርጋለን? ደረጃ አላቸው አንደኛና ሁለተኛ የሚባሉ። ሌላው ደግሞ RHS የሚባል አለ። RHS ማለት በረንዳ ላይ የምንጠቀመው CHS እና circle ሲሆንና ወይም rectangle ሲሆን ማለት ነው። ብረት ቋሚ፣ የበረንዳ ቋሚ ምን ያክል ያስፈልገናል ወይም ደግሞ ምን ያክል cost እናደርጋለን ለምትሉም ሰዎች ዛሬ መረጃ ይዘንላችኋል ማለት ነው። 80 በ80 የሚባለውን የበረንዳ ቋሚ ብረት ምን ያክል ዋጋ እናወጣለን ካላችሁ እስከ 5,000 ብር ድረስ አንዱን ዋጋ የምንከፍልበት ይሆናል ማለት ነው። እስከ 5300 እስከ 5500 ድረስ ዋጋ የምናወጣበት ይሆናል ማለት ነው። በሚሊና በመጠናቸው ወይም ደግሞ እቺ የ thickness መጠናቸው ማለት ነው በጨመረ ቁጥርና በቀነሰ ቁጥር ዋጋ ልዩነት ይፈጥራል። Variable ነው ማለት ነው። ምክንያቱም ይሄ የምንነግራችሁ ዋጋ normal በሚባለው 80 በ80 ወይንም 8 በ8 የሚባለውን tubular ነው ማለት ነው። Tubular የሚባለውን ባለ አራት ማዕዘኑ ብረት ይሄን ያህል cost እናደርጋለን ማለት ነው። Circle ም አለው። Circle ማለት ክቡን የምትፈልጉ ሰዎችም ስለምትኖሩ ማለት ነው። ሌላው ደግሞ የ imitation ዋጋው ምን ያክል ነው የሚለውን እሱንም ወደ እናንተ የምናመጣው ይሆናል። ለዚህ ቪዲዮ እንግዲህ ወይም ደግሞ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ ነው በአክብሮት የምንጠይቃችሁ። ይህንና መሰል መረጃዎችን ወደ እናንተ የምናቀርብበት ቻናላችን ነው፣ ትጠቀሙበታላችሁ ማለት ነው። ቤተሰቦች ደግሞ ቪዲዮ like አድርጉት፣ like አድርጉት። እስኪ ከኛ ጋር መሆናችሁን በ like አበርቱን። ከዚህ ቪዲዮ ብዙ like እንጠብቃለን ማለት ነው ኢንሻአላህ። እስኪ እንግዲህ ወደ ዋጋው እንመለሳለን። ምን ያክል cost እናደርጋለን የሚለውን ማለት ነው። Imitation currently ባለው ዋጋ እንደው ጠቅለል ስናደርገው በካሬ በአንደኛ በሚባለው ወይም ደግሞ በሰፊ በሚባለው እስከ 5,000 ብር ድረስ በካሬ አሁን እያወጣን እንገኛለን። ወይም ደግሞ 5,000 ብር ድረስ ነው የሚሰራው ማለት ነው አንዷ ካሬ። በሁለተኛው ሲሆን የተወሰነ ረህመት አለው ወይም ደግሞ የተወሰነ የመቀነስ ነገር አለው። 4300 ብር ድረስ ይሰራል በሁለተኛው ሲሆን ማለት ነው። ልዩነት አላቸው አንደኛና ሁለተኛ። እንግዲህ እሱን እንዳትሸወዱ ጥንቃቄ ይፈልጋል ማለት ነው። እዚሁ ቪዲዮ ላይ ትመለከታላችሁ። አንደኛና ሁለተኛ የሚባሉ የራሳቸው size መጠን አላቸው ማለት ነው። እንግዲህ በዛ በ size መጠን መለየት የምንችልበት ሁኔታ ነው ያለው። በላሜራ ተጨፍልቆ የሚሰሩ እነዚህ በጣም ሰፋፊ የሚባሉት እንትኖች እነሱ አንደኛ በሚባል እንትን ነው የሚሰሩት ማለት ነው። Almost ዋጋቸውም 5,000 ብር ነው cost የምናደርግባቸው። ካሬ ላይ የ700 ብር ልዩነት ይኖራቸዋል ማለት ነው። እንግዲህ ለአንድ ቤትስ ምን ያክል ዋጋ እናወጣለን ብላችሁ ጥያቄ ለምታቀርቡ ሰዎች ደግሞ ቀለል አድርገን ለመስራት እንሞክራለን ማለት ነው። ለምሳሌ አንድ French door 3 ሜትር በ3 ሜትር ከሆነ ቁመቱ 3 ሜትር ከሆነ፣ ወርዱም ደግሞ እንደዚሁ 3 ሜትር የሚሆን ከሆነ ምን ያክል ዋጋ እናወጣበታለን ብላችሁ ለምትጠይቁ ጠያቂዎች ሳሎን ላይ የሚደረጉ French door ኦች ናቸው። እስከ 45 ሺህ ብር ነው ዋጋ የምናወጣው ለአንድ በር ማለት ነው። 45 ሺህ ብር ድረስ cost እናደርጋለን። ይሄ ትክክለኛው መረጃ ነው። በነገራችን ላይ ካሬ መስራት ለምትችሉ ሰዎች ግልጽ የሆነ ነገር ነው የምነግራችሁ። ሜትራችሁ 3 ሜትር በ3 ሜትር ከሆነ በራችሁ ስፋቱ ማለት ነው። ወርዱም 3 ሜትር ቁመቱም 3 ሜትር ከሆነ በዚያው ልክ ነው ማለት ነው። እስከ 45 ሺህ ብር ድረስ cost ታደርጋላችሁ። Normal የሚባሉ በሮች ደግሞ አሉ። ለምሳሌ 1 ሜትር ነው ስፋቱ የሚሆነው፣ 1 ሜትር በ2.8 ማለት ነው። 2.8 ማለት በነገራችን ላይ ቁመቱ ነው። 2 ሜትር ከ80 ማለት ነው። ቁመቱ 2 ሜትር ከ80 ከሆነ በሩ ራሱ በ5,000 ብር ሂሳብ ሲሰራ ማለት ነው 2.8 ካሬ ነው የሚሆነው። እስከ 14 ሺህ ብር ድረስ ይፈልጋል ማለት ነው። በነገራችን ላይ አንዳንድ ቦታ ላይ ዋጋ እየወረደ እየቀነሱ የሚነግሯችሁ ሰዎች ምናልባት ቪዲዮ እንዲታይ ወይም ደግሞ የቪዲዮ view እይታ እንዲጨምርላቸው ካልሆነ በስተቀረ እውነታው ግን መቼም ምንም እንትን የማያስፈልገው ወይንም በመጠየቅ ልናረጋግጥ የምንችላቸው ዋጋዎች ናቸው። የምትመለከቱት ሰፊው እንግዲህ አንደኛ የሚባለው imitation ነው ማለት ነው። እንግዲህ እንደምትመለከቱት መስኮት ደግሞ ብዙ ጊዜ የሚሆኑት 1 ሜትር ከ20 በ1 ሜትር ከ80 ናቸው ብዙ ጊዜ ማለት ነው። 1 ሜትር ከ80 ማለት ቁመቱ ነው። እነዚህ በጣም ቆንጆ ዘመናዊ የሚባሉ መስኮቶች ናቸው። 2.16 አካባቢ ሜትር ካሬ ይሆናል ማለት ነው። ለአንድ መስኮት 10,800 ብር አካባቢ ዋጋ እናወጣለን ማለት ነው። ለምሳሌ ሁለት መስኮቶች ወይም ደግሞ አንድ ቤት ላይ normal ቤት ላይ እስከ ሶስት መስኮት ድረስ እነዚህ የምትመለከቷቸው መስኮቶች ሶስት ድረስ ያስፈልጋሉ። በነገራችን ላይ እናንተ የመስኮት size የሚያንስ ከሆነ ዋጋውን በዛው ልክ ያንሳል፣ ይቀንሳል። እኔ የምነግራችሁ ግን normal የሚባሉ ቆንጆ የሚባሉ ቤቶች ላይ የሚታወቁ የመስኮት መጠኖችን size ኦችን ነው። ይሄ normal ላሜራ በርንም እነግራችኋለሁ ዋጋው normal ሙሉ በሙሉ በላሜራ ከሰራነው እስከ 4,000 ብር ድረስ እናወጣለን። ለአንድ በር እስከ 4,000 normal ላሜራ ነው። በቃ እስከ 4,000 ብር እሽግ ነው ማለት ነው። ቀጥታ packed ተደርጎ ወይም ታሽጎ ነው የሚሰራ ማለት ነው። በላሜራ እፍን ተደርጎ ይሰራል ማለት ነው። ምክንያቱም ምንም አይነት እንትን የለውም፣ ቱቦላሪ የምንገጥምለት ነገር የለም ምናምን ማለት ነው። እነዚህ ናቸው። አሁን እነዚህ በሮች አሁን እንዳልኳችሁ እስከ 14 ሺህ ብር ድረስ cost እናደርግባቸዋለን በአንደኛው ከሆነ፣ በሁለተኛው ከሆነ ግን ይቀንሳል። በሁለተኛው ከሆነ ይቀንሳል። ምክንያቱም 2.8 ካሬ በ4300 ብር አካባቢ ነው የሚሆነው። ምክንያቱም የ700 ብር ልዩነት ስለሚኖራቸው ወደ 12,040 ብር አካባቢ ነው የሚመጣው ማለት ነው ዋጋው normal የሚባለው በሁለተኛው ሲሆን ማለት ነው። Anyhow ግን ጠቅለል አድርገን መመልከት እንችላለን። ለምሳሌ የዚህ አይነት ወይም ደግሞ normal የሚባሉ በሮች በአንደኛው እናድርግ ካለን በ14 ሺህ ብር ሶስት በሮች ቢኖሩን፣ ሶስት በር ሲደመር ደግሞ አንድ በር ደግሞ በ French door ቢኖረን እስከ 45 ሺህ ብር ድረስ cost እናደርጋለን። ወደ 90 ሺህ ብር አካባቢ እናወጣለን ማለት ነው። በሌላ ቪዲዮ እንመለሳለን። እስከዛው ግን ሰላሙ አለይኩም ወራህመቱላሂ ወበረካቱ።